ሀይሚና ብሩክ ለምን ቀሩ? መልሱን ከተረጋጋችሁ እነግራችኋለሁ። ሩታ ቤት ተከራየች። የተከራየችው የልጁ አባት የሌላ ሰው ስለሆነ ነው። ልጁ ያብርሽ አይደለም። ሲጀመር ማለት ነው ማንም ሴት እርጉዝ ሆና ልጁን ይዛ ስትወልድ ማለት ነው አባቱ የት ነው መባል አትፈልግም። አብራ ከልጁ አባት ጋር መድረግ ያለበትን እንክብካቤ አድርጓላት መውለድ እንጂ የምትፈልገው ከልጁ አባት ተለያይታ ብቻዋን ሆና እርጉዝ ሆና መውለድ ማንም ሴት አትፈልግም። ስለዚህ ሩታ ወዳ ነው ብዬ አላስብም ይህን ቤት የተከራየችው የእሱ ልጅ አርግዛ። ከካሜራ ጀርባ ወይ ያየችው ነገር አለ ወይም መስተካከል የማይችል ነገር ስላለ ነው በቃ የራሷን ህይወት የጀመረችው። ገባችሁ አደለ? እዚህ እኛ የምንፈርደው ካሜራ ላይ ባየነው ነገር ነው። እና ሩታ ለጥቅም ምናምን አብርሽም በሩታን 400,000 የገባው፣ ሩታን በአብርሽና 200 የገባች። ስለዚህ ሁለቱም ተጠቅመዋል። ነገር ግን አሁን ላይ ሩታ ይሄን ውሳኔ መወሰኗ እንደሚጎዳት እያወቀች፣ ጥሩ እንዳልሆነ እያወቀች የሆነችበት ደግሞ ከዚህም በላይ አብራ ብትሆን ከዚህ የበለጠ ጉዳት ስለሚደርስባት ነው ብዬ ነው የማስበው እንጂ እኔ ወዳ ምናምን አይመስለኝም። ልጅቷ የሆነ አይተው አይተው የሰለቻት ነገር ያለ ይመስለኛል አብርሽ ጋር ማለት ነው። አብርሽ ደግሞ ሊያስተካክልላት መክረው መክረው እሱ ያላስተካከልላት የሆነ ነገር ወደፊትም ማስተካከል የማይችለው ነገር ያለ ይመስለኛል። እኔ እንደ ሀሳብ ነው። እንዴት ናችሁ guys? ደህና ናችሁ? ሁልሽም ደብሮሻል አይደል? ትናንት ሀይሚና ብሩክ ስለቀሩ oh my goodness፣ እኔ ራሱ ድብር ነው ያለኝ የምር። አይ ይሁን። ለማንኛውም ለምን ቀሩ? ከባድ ነገር ተፈጥሯል guys። እየቀሩበት ምክንያት ውይ ፈጣሪ ኢየሱስ ክርስቶስ ወይ ምን ጉድ ናችሁ እናንተ ግን። ለማንኛውም ለምን ቀሩ? እንዴት ቀሩ? ሲቀሩ የደበራችሁ እስኪ አንድ ቁጥር ጻፉ፣ ያልደበራችሁ ደግሞ ሁለት ቁጥር ጻፉ። እና ደግሞ ሌላ ላወራ የምፈልገው ስለ ሩታ ነው። ትናንት ቪዲዮ አልሰራውም። ሩታ ቤት በመከራየቷ በጣም ብዙ ሰዎች እያወራችሁ ነው። ብቻ ስለ እነሱ ማወራው ነገር አለኝ ምለው ባየሁት ነገር ላይ አስተያየት መስጠት ስለምፈልግ ትክክለኛውን፣ ያኔ ዝም ብሎ የሆነ ወደ አንዱ ወደ አንዱ ማሽቃበጥ ሳይሆን ትክክለኛውን አስተያየት ነው መስጠት የምፈልገው። ከዛ በፊት ግን እንዴት ናችሁ የኔ ማሮች፣ የኔ ውዶች? ደህና ናችሁልኛ? አለሁ እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬ እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ሀይሚና ብሩክ ትናንት አልመጡም። ለምን አልመጡ? ይሄን የምናወራበት ይሆናል። በሌላ በኩል ደግሞ እንግዲህ ስለነ ሩታ ሀይሚና ቡራ ትናንት ስለቀሩ ብዙ ነገር እያወራችሁ ነበር። አንዳንድ ሰዎች ከባድ ነገር ተፈጥሯል፣ ተጣልተዋል፣ ምን ብላል። አንዳንድ የረፍት ያስፈልጋል guys። ግን ለምን ቀሩ? ለምን ቀሩ? ተረጋጉ፣ ተረጋጉ። መረጋጋት አለባችሁ። አትቅለብለው። ምን ሆናችሁ ነው? ለምን ቀሩ guys? በጣም ከባድ ነገር ነው የተፈጠረው። እንትና ጋ ደውዬ ነበር። እኔ ስለምን ይቅርብኝ። እንትና ጋ ደወልኩ። እናንተ ማን ጋ ትሉኝ፣ ማን ጋ ትሉኝም ወይ በለው። እኔ እንደዚህ አልላችሁም። እንትና ጋ ደወልኩ፣ እንትና እንደዚህ አለኝ፣ ሀይሚ ደወልኩላ፣ ብሩክ ደወልኩ፣ ወንድሙ ደወልኩ። እንደዚህ አልላችሁም። እኔ ውሸት አይመቸኝ። ምክንያቱም ማንም ጋር ብትደውሉ ማንም ስለ ዩቲዩበሮች ሚስጥር አይነግራችሁ። ምክንያቱም ስራ እንደሆን በደንብ ስለሚያውቁ ማለት ነው። እና ብቻ ሀይሚ አንዳንድ story ዎቿን አይቼ ነበረ። ብቻ story ዋ ብዙም ደስ አይልም። የምትለቃቸው story ዎች ደስ የሚሉ አይመስሉም። ብቻ ግን ያው ካሜራ ውጭ የማይወጡ በውስጥ ብዙ ነገሮች ስለሚፈጠሩ እዚያ ጋር ያየኋቸው ነገሮች ብዙም አልተመቹኝም። ብቻ የሆነ የተፈጠረ ነገር ያለ ይመስለኛል። ነገር ግን እርግጠኛ ሆኖ ለማውራት ትንሽ የሚከብድ ነገር ነው። ግን ምንም ይሆናሉ ብዬ አላስብም። ከ story ዎቿ እንደተረዳሁት ነው። ከዛ ውጭ አንዳንዴ ያው ታውቃላችሁ ሁሌ prank ም ይሰለቻል። አንዳንዴ idea ራሱ ሁሌ create ማድረግ፣ በቀደም አልሰማችሁም? ሌሊቱን ሙሉ ሳልተኛ ነው ያደርኩ አለች እኮ ሀይሚ፣ ሰምታችኋታል አይደለ? እና idea ራሱ ማምጣት ከባድ ነው ታውቃላችሁ አይደለ? ስለዚህ እንግዲህ ሁሌ ቪዲዮ ለመስራት idea መኖር አለበት። አንዳንዴ የማይሆን ረዥም ድራማ ረዥም ጸብ የሚፈጥሩት ምንድን ነው? በቃ እንደዚህ ሁሌ idea create ማድረግ ስለሚከብዳቸው በቃ ሁሌ እንትን ማለት አለ፣ የሆነ ረዥም የሆነ ድራማ መስራት ይፈልጋሉ። ሲቀጥል ደግሞ ለዚህ ነው እኮ አንዳንዴ ጸብ ምን የሚቀጥሉት view ይኖራል፣ ሁሌ ቪዲዮ ይሰራሉ። እና አንዳንዴ ሁሌ idea create ማድረግ ራሱ በጣም ከባድ ነገር ነው። በነገራችን ላይ አንደኛ ለእኛ የሚመጥን ስራ መሆን አለበት። ሁለተኛ ነገር ደግሞ የማይሆን ስራ እኛ ጋር ይዘው መምጣት አይፈልጉም። ገባችሁ አይደለ? እና ሁሌ idea create ማድረግ ራሱ ከባድ ነገር ነው። ገብቷችኋል? ለእኛ በቪዲዮ ተቀርጾ የሚናገሯት ነገር እያንዳንዱ የእነሱ ራሱ ፊልም ማለት ነው እና ይሄ ሁሉ ነገር ለማድረግ ያው ጊዜ ያስፈልጋል። So አንዳንድ ቀን ያው አረፍ ማለት አለባቸው። ብቻ የሆነ ድራማ ነገር የሆነ ብቻ ረዘም ያለ የሚያስተምር እንደ ፊልም ነገር ቢያመጡ ግን አሪፍ ነው። ረዥም prank እነሱ ተመካክረው ማለት ነው፣ ተመካክረው ቢያመጡ አሪፍ ነው። ግን ሳይመካከሩ ምናምን እንደባለፈው መሆን የለበትም። ግን ተመካክረው ረዘም ያለ prank ቢያመጡልን አሪፍ ነው። እስከ መጨረሻው የሚያስተምር፣ ከዛ መጨረሻ ላይ ደግሞ እውነቱን የሚናገሩበት አይነት ስራ ቢጀምሩ አሪፍ ነው ብዬ ነው ማስበው። ለነ ብሩክ ሁሌ ሳይናገሩ prank prank ይሄ ከባድ ጸብ ሊያመጣ ይችላል። ግን ተመካክረው አሪፍ ስራ መስራት ይችላሉ። ከዛ ውጭ ግን እንዳልኳችሁ ነው። ሁሌ ለእኛ አሪፍ ቪዲዮ ይዘው መምጣት ነው የሚፈልጉት። ሲቀሩ ደግሞ ለምን ቀራችሁ እንላቸዋለን። የማይሆን ቪዲዮ ሲሰሩ ለምን የማይሆን ቪዲዮ ሰራችሁ? ስለዚህ እነሱ ጥሩና አሪፍ ቪዲዮ ለእኛ መስራት ስለሚፈልጉ፣ ሲቀጥል ደግሞ በየቀኑ prank ም ሆነ በየቀኑ idea create ማድረግ ትንሽ ከበድ ሊላቸው ይችላል። ገብቷቸዋል አይደለ? እና ተመካክረው እንደኔ ግን ብሩክና ሀይሚ ቻናላቸውም ትንሽ እየቀዘቀዘ ስለሆነ የሆነ የ prank ቪዲዮ ነገር ቢጀምሩ ያዋጣቸዋል ብዬ አስባለሁ። እንደነ ሩታ ማለት ነው። እንደነ ሩታ በጣም የሚያስጠላ ሳይሆን የሚያስተምር ሆኖ ነገር ግን ተመካክረው ማለት ነው፣ በአንድ ላይ ሆነው የሚያስተምር የሆነ dramatic ነገር ቢሰሩልን በጣም ደስ ይለናል። ከዛ ውጭ ግን ምንም አልሆኑም፣ በጣም ደህና ናቸው። ምክንያቱም story ማይቻለው community ላይም post አድርገው ነበር የነ ቅዱስንና የነ ሊንዳን፣ so ምንም አልሆኑም። አንዳንድ ሰዎች እንትና ጋ ደውል ከባድ ነገር ሰማ። ኧረ በእናታችሁ እንደዚህ ውሸት ከአንደበታችሁ የማይረባ ነገር አውርታችሁ የምታገኙት ገንዘብ በአፍንጫችሁ ይውጣ። ገባችሁ? ወደፊት አብሯችሁ የሚቀጥሉትን ተመልካቾቻችሁን ነው የምታጡት። ሲቀጥል ትናንት በሰራው ቪዲዮ እህትና ወንድም ነን አላሉም እያላችሁ ነበር። አንቺ ለምን አታዳምጭም ብላችሁኛል። እኔ እኮ እንደዛ አላልኩም፣ ግን ምንም አይነት ግንኙነት የለንም ነው እያሉ ያሉት እስካሁን ድረስ ማለት ነው። ምንም ነገር የለም በመሀላችን እኮ። ሰው ምንም ነገር ከሌለ ታዲያ ያው እንደዛ ነው የሚታዩት ማለት ነው። ዞሮ ዞሮ ይሄ ነገር እኛን አያጣላንም በአጠቃላይ ማለት ነው። እነሱ ሁሌ አብረው ስለሚመጡ መጨረሻቸውን ማየት ነው እኛ ያለብን እንጂ ሌላ ምንም አይነት ውሳኔ እኛ ስለነሱ ስለ ውስጣቸው ማወቅ ስለማንችልና ለምን ቀሩ ላላችሁት እንግዲህ ሁሌ idea create ማድረግ ከባድ ነው። አንደኛ ሁሌ prank የትም አይመጣም idea። ሲቀጥል ደግሞ ሁሌ ለእኛ አሪፍ ቪዲዮ መስራት ይፈልጋሉ። ነገር ግን ጥሩ idea create ማድረግ አለባቸው እና ረዥም ድራማ ካልጀመሩ ሁሌ ይመጣሉ ብዬ አላስብም በዚህ አካሄዳቸው ማለት ነው። እና ለዛ ለዛ ነው የቀሩት እንጂ ምንም ሆነው አይደለም። ሲቀጥል ስለነ ሩታ ሳውራላችሁ ሩታና አብርሽ እንግዲህ የማያልቀው ድራማቸው አሁንም እንደገና ወደ አዲስ ድራማ ሊቀየር ነው። ሌላ ድራማ እንግዲህ ሩታ ቤት ተከራይታለች። ይህንን ስለተከራየች ብዙ ሰዎች በጣም እየተናደዳችሁ ነበር። ሩታ ባለጌ ናት፣ ለጥቅም ነበር የምፈልገው ምናምን። እንዴ ለጥቅም ቢሆን እኮ ልጅ ራሱ አታረግዝለትም። ያው ለጥቅም ለጥቅም ነው። ሁሉም እኮ ለጥቅም ነው የሚፈልገው። እሱም እኮ ለጥቅም ነው የሚፈልጋት። 400,000 subscribe ያመጣው አብርሽ ከሩታ ጋር ሆኖ ነው አደለ? ሁለቱም የጋራ ጥቅም ነው። ሩታም 200,000 subscribe ያመጣችሁ በሱ ነው። ስለዚህ በተለይ የልጁ አባት በጣም እያስጨነቃችሁ ነው። እንዴ ምን ሆናችኋል? አብርሽን ሳያስጨንቀው እናንተን ምን ነው የልጁ አባት አሳሰባችሁ? ልጁ የኖቤል ነው፣ ልጁ የሌላ ሰው ነው፣ ልጁ የምናምን ነው። ጀመር ይሄ ኖቤል የሚባል የሆነ የዝንብ ቀፎ የመሰለ ሰውዬ የመጣው አሁን ነው። ሩታ ያረገዘችው ገና ቀደም ቀድሞ ቀድሞ ገና ዱባይ ሳይዱን ያረገዘችው ሩታ እኮ ይሄ ኖቤል የሚባል ሰውዬ የመጣው አሁን ነው እና ከሌላ ሰው ይሆናል ምናምን እያላችሁ ነው። እሱን እንግዲህ እነሱ ራሳቸው ነው የሚያውቁት። አባቱ ይጨነቅ፣ እኛ ስለ ልጁ አያስጨንቀንም። ግን አሁን ለራሷ ቤት የተከራየችበት ምክንያት የራሷ ምክንያት ይኖራታል። በነገራችን ላይ ማንም ሴት ብትሆን ማለት ነው ከምትወደው ሰው ጋር እንጂ ልጇን ስትወልድ ልጅ ስትወልድ አባቱ የት ነው መባል አትፈልግም። በጣም ከባድ ነገር ከካሜራ ጀርባ ያየችው የሆነ መጥፎ ነገር ይኖራል እንጂ ማንም ሰው ልጅ ወልዶ አባቱ የት ነው መባል አይፈልግም። እንደዚህ አርግዛ ብቻዋን መንከራተት ሆስፒታል ለሆስፒታል አትፈልግም። ከባሏ ጋር ባሏ የሚያስፈልጋትን እንክብካቤ እያደረገላት አርግዛ መውለድ የሚጠላ ሴት አለ ብዬ አላስብም በዚህ ምድር። እና ሩታ ግዴታ ካልሆነባት ቤት አትከራይም። የምሬን ነው። ብቻ ልጁ ካሜራ ላይ ወይ ሌላ ነው ወይም ከካሜራ ጀርባ ያየችው የሆነ ያስደበራት ነገር አለ። በእርግጥ ብዙ ነገር ከሴት ጋር የሚያደርገው ነገር እኔ ራሱ አይመቸኝም። በቃ በአጠቃላይ ማለት ነው። መሞካሞክ ምናምን ሴቶች ይሰድቧታል። በቃ ማግኘት የለበትም። በቃ ከእሷ እሷ አድርግ ለእሷ አንዳንዴ ሚስጥር ሳይነግራት የሆነ ነገር ሄዶ ያደርጋል። ይሄ ነገሩ ድብቅ መሆኑ ብቻ ብዙ ዋጋ ስላስከፈላት ከዚህ በላይ ደግሞ ነግራው ነግራው አልስተካከልላት ስላል ነው ትተው ሄደችው። በነገራችን ላይ ሴቶች ካልደከማቸው መክረው መክረው ሲደክማቸው ነው የሚሄዱት እና ነግረው ነግረው አልሰማ ሲል ነው ይሄን ውሳኔ ወሰነችው እንጂ ማንም ሴት ብትሆን ከልጁ አባት ጋር መሆን እንጂ እንደዚህ አርግዛ ብቻውን መሆን የምትፈልግ አንዳችም አይነት ሴት የለችም። እና ሩታ እኔ ወዳ ነው ብዬ አላስብም እንደዚህ ያደረገችው። ከባሏ ተለይታ ሌላ ቤት ተከራይታ ነው፣ እንደዛ አይሆንም። የሆነ ያስደብራት እዚህ ጋር ያልወጣ ሌላ ብዙ ብዙ ነገር አለ ያየችው ነው ብዬ የማስበው እንጂ ማንም ሴት ፈልጋ እንደዚህ እርጉዝ ሁና የእሱን ልጅ ተሸክማ ብቻዋን ተከራይታ መኖር የምትፈልግ አይመስለኝም። እና ብዙ ሰዎች ሩታ ምናምን እየሰደባችሁ ስለነበረ የሆነ ከካሜራ ጀርባ ያየችው ነገር ይኖራል ብዬ ነው የማስበው። እኔ እንደዛ ነው።